መጽሐፍ ቅዱስ ሲናገር ስር ሰዳችሁ አይደለም የሚለው? የእናንተ ስርና መሰረት በፍቅር ምን ይበል ይጽና። ፍቅራችሁ ከፊት ይልቅ ይላል። በፊት ያለ ፍቅር አለ፣ ደግሞ ምን አለ አሁን? ከፊት ይልቅ ፍቅራችሁ ስለሚጨምር፣ እየጨመረ ስለሚሄድ ይጨምራል። ፍቅር ይጨምራል። ጊዜን ከጌታ ጋር ማታሳልፍ፣ ጌታን ትወደዋለህ ሲባል አዎ ማለት ይቀራል። ማንም እዚህ ውስጥ የሚጠላው የለም። ፍቅር የሚያድግበት ቦታ ላይ invest እያደረግን አይደለም፣ ግን ለጌታ ፍቅር አለን። ጌታን እንወደዋለን። እንደዚህ አስቡ። በጣም የምትወዱት አባት አላችሁ። የምትወዱት መንፈሳዊ አባት አይደለም፣ አባት የአካል አባት። ከዛ አባታችሁ የሆነ ቦታ ሄዶ አመት 2 ዓመት ሲቆይ ትናፍቁታላችሁ። ውስጣችሁ የሆነ ነገር ይላል። 10 ዓመት ቢቆይስ፣ 20 ዓመት ቢቆይስ፣ ስለሱ መደዋወል እየራቀ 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 information ኑ እየራቀ ሲሄድ የሆነ ቦታ ላይ አባት ሲባል አባት አለኝ እንዴ ልትል ሁሉ ትችላለህ። ይገባችኋል ምለው? በየቀኑ ግን የሆነ ነገር ሲያረግ የሆነ ነገር ሲያረግ እየጨመረብህ ይሄዳል አይደለም? Confidence ይጨምራል፣ ፍቅር ይጨምራል፣ ተስፋ ይጨምራል፣ በሱ ላይ ያለ አቅም ይጨምራል። ፍቅር የሚያድግ ነገር ነው። የሚያድገው ግን ፍቅር አይደለም፣ ነፍሳችሁን የመውረስ መጠን ነው። ከጎን ላለው ሰው ነፍሴ የመወረሷ መጠን ነው ፍቅር የሚያያዝ ማለት በለ። ዛሬ በለ ከኢየሱስ ጋር ፍቅር ይይዝሃል በለ። አያይዝሃለሁ፣ ግድ የለም። እንደ ኤሌክትሪክ ነው ማያይዝህ። የተላጠ ኤሌክትሪክ ከያዝከው ምን ይልሃል? ይይዛል። እንትኑን power ኡን በውስጥ release ያደርጋል። የተላጠ ኤሌክትሪክ። አሁን እኛ ኤሌክትሪኩ ተልጦ እናገኘዋለን። ዛሬ አይናችን ይከፈታል። ከጌታ ጋር ፍቅር ይይዛችኋል። ማታ መጥቶ እኔ እወድሃለሁ ብሎ ከዛ በንጋታው ተነስተ ጌታ ይወደኛል እኔም እወደዋለሁ ምትለው አይነት አይደለም። እያደገ ይሄዳል በውስጥ። ክርስቶስ በውስጣችሁ በፍቅር ያድጋል። አዲስ ኪዳን የፍቅር ኪዳን ነው። ሌላ ነገር መሆን አይችልም። ገላትያ መጽሐፍ ምዕራፍ 5 ላይ ቁጥር 3 አካባቢ ላይ እንዲህ ይላል፣ በፍቅር የሚሰራ እምነት። እምነት operate የሚያደርገው በምንድን ነው አለ? በፍቅር ነው። የሚገርማችሁ እምነት ምን ላይ ነው operate የሚያደርገው? ነፍስ ላይ ነው። ለካ የኛ problem ምንድን ነው? ነፍሳችን ሌላ ናት፣ እምነት አለን ብለን አፋችን ይለፈልፋል። ምን ትላለች የቲኤል ኦስቦርን ባለቤት? እንዲህ ትላለች፣ "How we did a miracle"፣ ታምራት እንዴት መስራት ይቻላል የሚለውን ማለት ነው። ስታብራራ እንዲህ ትላለች፣ "You just stand there to love the people." ቆመህ ህዝቡን ምን በል ውደደው። እንዴት ነው ታምር የምትሰሩ ሲባል we just love the sick people፣ የታመመውን ሰው እንወደዋለን። ከወደድከው something it comes out from you፣ gift ይወጣል። ሃሌሉያ። በፍቅር የሚሰራ እምነት። እምነት ብቻውን አቅም የለው። ምን ይፈልጋል? ፍቅር ይፈልጋል። ወገኖቼ ፍቅር ነው እንዲሰራ የሚያደርገው። ፍቅር ነው እንዲገለጥ የሚያደርገው እምነትን። እግዚአብሔር እኔን ልጁን እስኪሰጥ ወዶኛል አልኩኝና ቀጥሎ ምን አልኩ? ለአንድ ልጁ ሳይራራ ከሰጠ ሁሉም ከሱ ጋር ምን ይላል? መወደድ ከገባ ለመቀበል አይከብድህም። መወደድ ካልገባ ለመቀበል ማሳመን አለብህ። ስለወደደኝ ነው የሚሰጠኝ ካልክ በቃ ፍቅሩ ነው እርግጠኝነት እንጂ ስጦታው አይደለም። ኢየሱስ ጌታ ነው። ፍቅር ሐሳብ፣ የነፍስ ሐሳብ፣ የነፍስ ስርዓት ውስጥ የሚደረግ ትስስር ነው። አንድ ሰው ከመሃላችን ጌታን ወደዋለሁ እያለኝ የጌታ ቃል በሱ ዘንድ ከሌለ ጌታን አይወደውም። ዮሐንስ ወንጌል ምዕራፍ 14 4 ላይ እንሂድ። ፍቅር ምንድነው? Unity ነው ትርጓሜው ማለት ነው። ቁጥር 18፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ከጎን ላለው ሰው አንተ በል ጌታን ማየት ትችላለህ በል፣ ሕያውነቱን መለማመድ ትችላለህ በል። ይገባችኋል? የሆነ atmosphere አለ። አልሞትኩም፣ እኔ ሞቼ አይደለም የሄድኩት፣ እዚሁ ያለን መጽሐፍ የሚለው መንግስቱ መቅመስ ትችላላችሁ። እስኪ ከጎን ላለው born again ካረክ በለ፣ በእግዚአብሔር መንግስት ማየት ትችላለህ በለ፣ መግባት ትችላለህ በለ። ስለዚህ በለ ዳግም የተወለደ ሁሉ ኢየሱስን ሕያውነቱን መለማመድ፣ ማየት፣ መቅመስ፣ መደሰት ይችላል። ግን የሚችለው ይችላል በሚለው አይደለም። ዛሬ ይችላልን ስለሰማ አትችልም። ምን እንደሚል ስሙት። እንደዚህ ይላል፣ ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ፣ ታዩኛላችሁ። እኔም ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ማለት the same realm ትመጣላችሁ። By the way ጌታ በዚህ ዓለም ከጎንህ አይሄድም። አንተ ወደ ሕያዋን ዓለም በሕያውነት ትገባለህ። በዚህ ምድር እያለህ ሕያው ትሆናለህ። ሕያውነት ነው የሚሰማ። የሕያዋን ዓለም ውስጥ ካለ ደግሞ እርሱ ሕያው ነውና አንተም ሕያው ስትሆን በአንድ ዓለም ትተያያላችሁ። ታየዋለህ። ለምን? ሕያው ትሆናለህ። አሜን። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? በደንብ አስተውላችሁ ተከተሉኝ። የጌታን አብሮነት ፍቅር ማለት ነው። በሌላ አማርኛ እሱ በእኛ እኛም በሱ፣ ፍቅር ማለት እንደሱ ነው። Somebody ን ወደድሽው የሚባለው ውስጥሽ ሲገባ ነው። ውስጥሽ የሚገባው ታዲያ ምኑ ነው? Somebody ከሌሎች ሰዎች ተለይቶ mind ሽን ሲይዘው፣ ሐሳብሽን ሲይዘው ምን አለትን ወደድኩት ያለሽ። ከሰው መሃል ሰዎች የተለየ ነገር ለአንተ ለነሱ የሚኖርክ እነሱ አንተ ውስጥ ካሉ ነው። ቅድም ጥያቄ ተጠየቅኩኝ፣ ኢትዮጵያን ትወዳለህ ወይ ተብዬ፣ ከዛ አዎ ኢትዮጵያን እወዳለሁ አልኩ። ምንድነው ምክንያት የኢትዮጵያን መውደድ? ምክንያቱም ራእዬና ኢትዮጵያ ምን ያሉ ናቸው? የተሳሰሩ ናቸውና ራእዩን እያወቅኩ እግዚአብሔር ኢትዮጵያን በሚያይበት አይን እያየኋት ስመጣ እንደ ሰው ድህነቷ አይታየኝም። እግዚአብሔር ሚያያት ነው የሚታየኝ። ኢየሱስ ጌታ ነው። ስለዚህ አገሬን በጣም ወደድኳት ማለት ነው። የወደድኳት ምክንያቱ ውስጤ ያለውን የልቤን ሐሳብ እርሷ ናት። የእግዚአብሔር ሐሳብ እኮ ነው ውስጥ ያለው፣ ግን ያ ሐሳብ ስለ ኢትዮጵያ ያሰበው ነው። ኢየሱስ ጌታ ነው። ውስጣችሁ የሌለው ነገር አትወዱም።